አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የአገር ሰላም ተናግቶ ኢኮኖሚው በከፍተኛ ደረጃ በተጎዳበት በዚህ ወቅት የመንግሥት ዋነኛ ትኩረት መሆን ያለበት ሰላም ማስፈንና ኢኮኖሚውን ማረጋጋት ነው። ይህ የመንግሥት ኃላፊነት በተጨባጭ ተግባራዊ ሊደረግ በሚችል ዕቅድ ተደግፎ አፈጻጸሙ የሰመረ እንዲሆን ከላይ እስከታች ያለው የመንግሥት መዋቅር ሥራውን በአግባቡ የሚከውንበት ቁመና ላይ መገኘት አለበት። ለዚህ ማሳሰቢያ መነሻ ምክንያት የሚሆነው የመንግሥት መዋቅር አቅም እጅግ በጣም ዝቅተኛ ደረጃ ላይ መገኘቱ ነው። እንደሚታወቀው ብዙዎቹ መንግሥታዊ ተቋማት ከፍተኛ የሆነ ሪፎርም የሚያስፈልጋቸው ሲሆን በብቁ አመራሮችና ባለሙያዎች መመራት ይኖርባቸዋል። መንግሥታዊ ተቋማት ከማናቸውም ፖለቲካዊ ጣልቃ ገብነት በነጻነት ሥራቸውን ማከናወን የሚችሉት ተቋማቱ የፓርቲና የመንግሥት ሥራ ሳይደበላለቅባቸው ኃላፊነታቸውን ሲወጡ ነው። በዚህ መሠረት ሥራቸውን ማከናወን ሲችሉ እያንዳንዱ ዕቅድና አፈጻጸም በሪፖርት እየተቀባባ አይቀርብም። ዕቅድ ሲወጣ ቁጥጥርና ግምገማ የሚደረግበት ሲሆን አፈጻጸሙም ቢሆን በተግባር ውጤት የሚታይበት ይሆናል። የመንግሥት ሥራ ግልጽነት፣ ኃላፊነትና ተጠያቂነት የሚረጋገጠው በሐሰተኛ ሪፖርቶች ማደናገሩ ሲቆም ነው። ሰላም ማስፈንና ኢኮኖሚውን ማረጋጋት የሚቻለውም በዚህ መንገድ ነው። ከአውዳሚው ጦርነት ውስጥ በፍጥነት መውጣት ጊዜ ሊሰጠው የማይገባ ጉዳይ ነው። ሰላም ለማስፈን የኢትዮጵያ ሉዓላዊነትና የግዛት አንድነት የማክበርና የማስከበር ጉዳይ ለድርድር የሚቀርብ አይደለም። ለሰላም የሚደረጉ ንግግሮችም ሆኑ ድርድሮች የኢትዮጵያን ሕልውና ችግር ውስጥ የሚከቱ መሆን የለባቸውም። መንግሥትም ሆነ ከመንግሥት ጋር ጉዳይ አለን የሚሉ ማናቸውም ወገኖች ከምንም ነገር በላይ የአገርን ሕልውና የሚፈታተን ማናቸውንም ነገር ማስወገድ ይጠበቅባቸዋል። በዚህም መሠረት መንግሥት የአገርና የሕዝብ ደህንነት የማስጠበቅ ኃላፊነት ሲኖርበት፣ ሌሎች ወገኖችም ይህንን ዓላማ የማክበር ግዴታ ይኖርባቸዋል። ሰላም ለማስፈን በሚደረግ ጥረት በአገርም ሆነ በሕዝብ ስም ማጭበርበርም ሆነ ማደናገር ተቀባይነት አይኖረውም። የኢትዮጵያ ሕዝብ ሰላማዊና ሕግ አክባሪ በመሆኑ በስሙ የሚንቀሳቀሱ ሁሉም አካላት ከምንም ነገር በፊት ሕግ አክባሪና ሰላም ፈላጊ መሆናቸውን በተግባር ማሳየት ይጠበቅባቸዋል። ግጭቶች ተፈተው ሰላማዊ ድባብ የሚፈጠረው ከጉልበት አምላኪነትና ከሴረኝነት በመላቀቅ መሆኑን መገንዘብ ይገባል። ለኢትዮጵያ ሕዝብ የሚያስፈልገው ከተንኮል የጸዳ ሰላም ነው። ዜጎች በሰላም ወጥተው ለመግባት ሰላም ያስፈልጋቸዋል። ፖለቲከኞች ዓላማቸውን በነጻነት ተንቀሳቅሰው ለማሳካት ሰላም ያስፈልጋል። ሰብአዊና ዲሞክራሲያዊ መብቶች ያለ እንከን የሚከበሩት ሰላም ሲሰፍን ነው። መንግሥት በሕግ በተሰጠው ኃላፊነት መሠረት ሕግና ሥርዓት የማስከበር ኃላፊነቱን ሲወጣ፣ ዜጎችም በሕጋዊና በሰላማዊ መንገድ የሚጠበቅባቸውን ተግባር መፈጸም አለባቸው። ሕግ ሲከበር መንግሥት እንዳሻው የሚፈነጭበት ብልሹ አሰራር አይኖርም። ግለሰብ ባለሥልጣናት በሥልጣን አይባልጉም። የመንግሥትና የፓርቲ ሥራ አይደበላለቅም። መንግሥታዊ ተቋማት በብቁ አመራሮችና ባለሙያዎች እየተመሩ ጠንካራ ይሆናሉ። ሊፈጸም የማይችል የዘፈቀደ ዕቅድ አይኖርም። በሥርዓት የታቀደው በአግባቡ ይፈጸማል። ሰላም ለማደፍረስም ሆነ አገር ለመዝረፍ የሚፈልጉ ሰዎች አደብ ይገዛሉ። በብሔርና በእምነት ወይም በዝምድናና በጥቅም ትስስር እየተቧደኑ መስረቅም ሆነ ሕዝብን ማንገላታት መሞከር የማይታሰብ ይሆናል። እንዲህ አይነቱ የሞራልና የሥነ ምግባር እሴት እየጎለበተ ሲሄድ ለጠብም ሆነ ለግጭት የሚያነሳሱ ሰበቦች ይወገዳሉ። ኢትዮጵያና ሕዝቧ እስካሁን እየተሰቃዩ ያሉት ለሕግና ለሥርዓት ተገቢው ክብር ባለመሰጠቱ ነው። ሕግና ሥርዓት ሲከበር ግን ግጭት ተወግዶ ሰላም ይሰፍናል። የኢኮኖሚ ጉዳይ በጣም ያሳስባል። በኢትዮጵያ ውስጥ ለተከታታይ 4 ዓመታት ያጋጠመው በርካታ ግጭቶች፣ ጥቃቶች እንዲሁም ባለፉት 2 ዓመታት ያህል እየተካሄደ ያለው ጦርነት ኢኮኖሚውን መዝብረውታል። ከግጭቶቹ በተጨማሪ የኮቪድ-19 ወረርሽኝና በተለያዩ የኢትዮጵያ ክፍሎች ያጋጠመው ድርቅም በኢኮኖሚው ላይ ከፍተኛ ጉዳት አድርሰዋል። በዓለም አቀፍ ደረጃ በተለይ በሩሲያና በዩክሬን ጦርነት ምክንያት በምግብና በነዳጅ ዋጋ ላይ የታየው ከፍተኛ ጭማሪ በኢትዮጵያ ኑሮ ላይ ያደረሰው መቃወስ በጣም ከባድ ነው። በአሁኑ ጊዜ በኢኮኖሚው ውስጥ የሚስተዋለው ችግር በቀላሉ የሚገለጸው ገበያ ውስጥ በሚታየው ምስቅልቅል ነው። ኢኮኖሚው ከገጠመው ፈተና ለማገገም የሚያስችል ይህ ነው የሚባል ተጨባጭ ነገር ሳይታይ በጥቁር ገበያ ውስጥ የሚስተዋለው አደገኛ እንቅስቃሴ በየቀኑ የሸቀጦችን ዋጋ ከማናሩ ባሻገር ነገ ምን ይዞ ይመጣ ይሆን የሚል ስጋት እየተፈጠረ ነው። የምርት አቅርቦት እጥረቱ እንደተጠበቀ ሆኖ ተመርቶም ሆነ ከውጭ ተገዝቶ የሚገባው ምርት ዋጋ የሚወሰነው የግብይት ስርዓቱን በወረሩት ሕገ ወጦች ነው። የአቅርቦት ሰንሰለቱን የተቆጣጠሩትን እነዚህ ኃይሎች መቆጣጠር ባለመቻሉ ገበያው የሥርዓተ አልበኞች መፈንጫ ሆኗል። መንግሥት ገበያውን በመቆጣጠር ዋጋ መወሰን ባይኖርበትም የአቅርቦት ሰንሰለቱን መቆጣጠርና በየዘርፉ የትርፍ ዕዳግ ምጣኔ ማውጣት ለምን እንደማይፈልግ ግራ ያጋባል። የምግብ ምርቶች፣ የግንባታ ቁሳቁሶች፣ ተሽከርካሪዎችና የመሳሰሉት አቅርቦቶችና አገልግሎቶች በተደራጁ ኃይሎች ቁጥጥር ስር እንዴት ሊውሉ እንደቻሉ መገንዘብ የሚቻለው ይህ ጉዳይ የሚመለከታቸው መንግስታዊ ተቋማት በብቁ አመራሮችና ባለሙያዎች ሲመሩ ነው። ድንገት እየተነሱ መደብር ማሸግ፣ መጋዘን ውስጥ ያሉ ሕጋዊ ዕቃዎችን እንደ ሕገወጥ ክምችት መውረስና በጥናት ላይ ያልተመሰረቱ እርምጃዎችን መውሰድ ኃላፊነታቸውን የተወጡ የሚመስላቸው ተቋማት ከጥቅማቸው በላይ ጥፋታቸው ነው የሚልቀው። ኢኮኖሚውን ለማረጋጋት ከሚወሰዱ በርካታ እርምጃዎች መካከል ቅድሚያ ማግኘት ያለበት የዋጋ ግሽበቱን ማርገብ ነው። ዜጎች አንዳችም የገቢ ጭማሪ ሳይኖራቸው እንደ ሰደድ እሳት የሚንቀለቀለውን የኑሮ ውድነት መቋቋም እየተሳናቸው ነው። የምግብ፣ የቤት ኪራይ፣ የትራንስፖርት፣ የልጆች ትምህርትና ልብስ እንዲሁም ሌሎች ተደራራቢ ወጪዎች ኑሮን እያከፉት ነው። የኢኮኖሚ ጠቢባንም ሆኑ የሌሎች ባለሙያዎች እገዛ ታክሎበት ኢኮኖሚው ከገባበት ማጥ ውስጥ መውጣት ካልቻለ መጪው ጊዜ ከባድ ነው። የሰላሙም ሆነ የኢኮኖሚው ጉዳይ በአገር ዕጣ ፈንታ ላይ የሚኖረው ተጽዕኖ በቀላሉ የሚታይ አይደለም። በሰላም መደፍረስ ምክንያት ከሚደርሰው እልቂትና ውድመት በተጨማሪ ከቀያቸው ተፈናቅለው የእርዳታ ያለህ የሚሉ ሚሊዮኖች ጉዳይ ያሳስባል። ጦርነቱ የኢትዮጵያን ኢኮኖሚ እየበላ ለተፈናቀሉ ወገኖች እርዳታ ማቅረብ በጣም ከባድ ነው። ዓለም አቀፍ ማህበረሰቡ እንደ ከዚህ ቀደሙ እርዳታ ለማቅረብ ያለው አቅም እየቀነሰ ሲሆን፣ እርዳታ የጣልቃ ገብነት ፖለቲካ ማስፈጸሚያ መሳሪያ የተደረገ በአገር ላይ አደጋ እየደቀነ ነው። ከዚህ አውዳሚ ጦርነት ውስጥ በፍጥነት ወጥቶ ተረጂዎችን መልሶ ማቋቋም፣ ወደ አምራችነት መመለስ ካልተቻለ ሊከተል የሚችለው ቀውስ ከሚታሰበው በላይ ነው። በዚህ ወሳኝ ወቅት የመንግሥት ኃላፊነት እንደ ሁኔታው ተለዋዋጭ የሆኑ ፖሊሲዎችንና ስትራቴጂዎችን መቅረጽ ነው። ለምሳሌ ሰላም ለማስፈን የሚጠቅሙ ዓለም አቀፍ ተሞክሮዎችን መፈተሽ አንዱ ሲሆን፣ ለኢኮኖሚ ልማቱ ደግሞ በጥናት ላይ ተመስርቶ ችግር ፈቺ መፍትሄዎችን መፈለግ ሌላው ነው። አገር አጣብቂኝ ውስጥ ሆና መዘናጋት ስለማይገባ ሰላም ሰፍኖ ኢኮኖሚው እንዲረጋጋ ጥረት ይደረግ ሲል ዘወትር ረቡዕና እሁድ ለንባብ የሚበቃው ሪፖርተር ጋዜጣ በርዕሰ አንቀጹ ለአገር ሕልውና ሲባል ሰላም ሰፍኖ ኢኮኖሚው ይረጋጋ የሚለውን ጽሑፍ እንዲህ አቀረብነው። መልእክቱ ወቅቱን የዋጀ ነውና መንግሥት ይመልከተው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። እንዲሁ እንዳማረብን በቀጣይ ታሪክ ተመልሰን እንገናኛለን። እናመሰግናለን። እጅ ነስተናል።
አዲስ 1879።